በታክስ ላይ የሚፈጸሙ ወንጀሎች የኢትዮጵያ የወንጀል ሕግ በመተላለፍ የሚፈጸሙ በመሆናቸው ክሱ የሚመሰረተው፣ የሚታየውና ይግባኝም የሚቀርበው በኢትዮጵያ የወንጀለኛ መቅጫ ሕግ ስነ ስርዓት መሰረት ነው። የታክስ ተገዥነት በዜጎች ዘንድ በሚፈለገው ደረጃ ያለመስረጽ የታክስ ስርዓቱ በርካታ ተግዳሮቶች እንዲከሰቱ አድርጓል። በዛሬው መሰናዷችን በፌዴራል ፍርድ ቤቶች የገቢዎችና ጉምሩክ ጉዳዮች ችሎትን ቃኝተናል።
የገቢዎችና ጉምሩክ ጉዳዮችን፣ የወንጀል ጉዳዮችን የሚመለከት ችሎት ነው። ይህ ችሎት በአብዛኛው ከጉምሩክ ጉዳዮችና ከገቢዎች ጋር የሚመጡ ወንጀሎችን የሚያይ ችሎት ነው። በተለይም በገቢዎች አንጻር ስናየው ከግብር ጋር በተያያዙ ጉዳዮች ላይ የተለያዩ የግብር ጉዳዮች ወንጀሎች የሚታዩበት ሲሆን የግብር ስወራ፣ ሀሰተኛ መግለጫዎችን መስጠት፣ ያለደረሰኝ ግብይት በግብር በኩል የሚታዩ ዋና ዋና ችሎቱ ላይ የሚቀርቡ የወንጀል ጉዳዮች ናቸው። ከጉምሩክ ጋር በተያያዘ ያው ከሀገር እንዳይወጡ የተከለከሉ ወይም ደግሞ ገደብ የተጣለባቸው ነገሮችን ወይም ደግሞ ወደ ሀገር ውስጥ እንዳይገቡ የተከለከሉ ነገሮችን ይዞ በመገኘት ሕጉ ባስቀመጠው ጥፋት ነው ወይም ደግሞ ወንጀል ነው ያላቸውን ጉዳዮች ፈጽመው የተገኙ ተጠርጣሪዎችን የሚያይ ችሎት ነው።
የግብር ስወራ፣ የተጨበረበሩና ሀሰተኛ ደረሰኞችን ማተም፣ ማዘጋጀት፣ ለሽያጭ ማቅረብ እንዲሁም ደግሞ እነዚህን ለማዘጋጀት የሚያገለግሉ መሳሪያዎችን ይዞ መገኘት፣ ያለደረሰኝ ግብይት ማከናወን፣ ሀሰተኛ ወይም የተጭበረበሩ ወይም ደግሞ ሕገወጥ ተመላሾችን እና ማካካሻዎችን መጠየቅ፣ ስልጣን ሳይኖር ታክስ መሰብሰብን የመሳሰሉ የወንጀል ጉዳዮች ይታያሉ። የጉምሩክ ሕጎችን በመተላለፍ ደግሞ ሰፋ ባለ ሁኔታ የኮንትሮባንድ ወንጀል እንዲሁም ደግሞ የጉምሩክ ማጭበርበርና የጉምሩክ ሰነዶችን ዲክላራሲዮንን ጨምሮ ሀሰተኛ አድርጎ መስራት እና በእነዚህ መገልገል፣ እሽጎችን መፍታትና የባለስልጣኑን ስራ ማደናቀፍ የወንጀል ጉዳዮች አሉ። ከዚህ በተጨማሪ ብዙም ሰው ደግሞ እውቀት የሌለው ወደ ፍርድ ቤት በሚመጡ ጊዜ ካለው ምልከታ የምንረዳው የውጭ ምንዛሬና የኢትዮጵያ ብር ወደ ውጭ ሀገር ይዞ መሄድና ወደ ሀገር ውስጥ ማስገባት የሚመለከቱ የወንጀል ጉዳዮችም በእነዚህ ችሎቶች ይታያሉ ማለት ነው።
ታክስ ስወራ በታክስ አስተዳደር አዋጅ 983 ህዝባር ቁጥር 2008 አንቀጽ 125 ላይ በግልጽ የወንጀል ተግባር ሆኖ የተፈረጀ ነው። የታክስ አዋጅና የጉምሩክ አዋጅ በተደጋጋሚ ጥናት እየተደረገ ክፍተቶቹ እየታየ የተሻሻለ አዋጅ ነው።
የፌዴራል ታክስ አስተዳደር አዋጅ 983 2008 የሚባለው አዋጅ ከዚህ በፊት የነበሩ ችግሮች ፈታ መልኩ በፊት ላይ የነበረው የንግድ ትርፍ ግብር ስወራ ሌላ የገቢ ግብር አዋጅ የሚባል 286/94 ሌላ አዋጅ ነበረ። የተጨማሪ እሴት ታክስ ሌላ አዋጅ ነበረ። የ turnover tax፣ የተምበር ቀረጥ ታክስ እንደዚህ እያለ የተበታተኑ የነበሩትን ይሄኛው አዋጅ ወደ አንድ አምጥቷቸዋል። አሁን ችግሮቹን የወንጀል ድንጋጌዎች ሁሉም በአንድ ላይ የሰፈሩበት ሁኔታ አለ። የጉምሩክ አዋጅም በየጊዜው እየተሻሻለ አሁን በቅርብ እንኳን 1160 2011 ላይ የተሻሻለበት ሁኔታ አለ። ስለዚህ አሁን የተጠቃለለ ሆኖ ለማንኛውም ለሕግ ባለሙያው ሆነ ለሕብረተሰቡ በቀላሉ ተደራሽ የሆኑበት ሁኔታ ስላለ ችግሮቹ የተፈቱበት ሁኔታ ነው።
በፌዴራል ፍርድ ቤቶች የወንጀልና የፍትሐ ብሔር ጉዳዮች በአይነት ተለይተው በተለያዩ ችሎቶች ተደራሽ ሲሆኑ ይስተዋላል።
በፌዴራል የመጀመሪያ ደረጃ ፍርድ ቤት የፍትሐ ብሔር ጉዳዮችን ስናይ አሁን ወደ 8 አካባቢ የሚሆኑ የተለያዩ አይነት የያዙ ችሎቶች አሉ። በወንጀል ጉዳይ ወደ 5 የሚሆኑ ገቢዎችና ጉምሩክን ጨምሮ ወደ 5 የሚሆኑ ችሎቶች አሉ። ልክ እንደ ሌሎቹ ችሎቶች ሁሉ ይሄ ችሎት የገቢዎችንና የጉምሩክ ነክ ወንጀሎችን የሚያይ ነው። ይህ ለብቻው መደራጀቱ ያለው ጠቀሜታ በተመለከተ አንደኛ ይሄ ችሎት በተለይ የወንጀል ድርጊቱ በአገር ኢኮኖሚ ላይ የሚፈጸሙ ወንጀሎችን የሚያይ ችሎት ስለሆነ በተለየ መንገድ ችሎቱ ተደራጅቶ ለክትትል እዛ ላይ የሚቀርቡት ጉዳዮች ሰፊና ብዛትም ያላቸው ስለሆኑ ከሌሎች ችሎቶች ጋር ተደባልቀው ወይም ደግሞ አንድ ላይ ሆነው ቢታዩ ከሚወስድበት ፍትህ ለመስጠት ከሚወስደው ጊዜም አንጻር ይህንን ለመከላከል ዳኛውም ደግሞ በተገቢው ሁኔታ በዛ በተለየ ጉዳይ ላይ የተሻለ ስራ መስራት የሚችለው ጉዳዮች ከጉዳዮች ጋር ተቀላቅለው ሲቀርቡ ሳይሆን ራሳቸውን ችለው በየራሳቸው ሲመጡ ቅድም እንዳልኩሽ ለክትትልም ለጉዳዩም ትኩረት ለመስጠትም በዋናነት ግን ለሕብረተሰቡ ፈጣን፣ ቀልጣፋና ፍትሐዊ የሆነ የዳኝነት አገልግሎት ለመስጠት ችሎቶችን በየአይነታቸው ማደራጀቱ አስፈላጊ ሆኖ ስለታሰበ ነው በዚህ መንገድ የተደራጀው።
እነዚህ ጉዳዮችን በልዩ ችሎት ማየት ያስፈለገበት ምክንያት በዋናነት አገር ኢኮኖሚን የሚነኩ ጉዳዮች ስለሆነ ልዩ ሙያና ልዩ አደረጃጀት እንደዚሁም ከባለሙያም አንጻር ልዩ ክህሎት የሚጠይቁ በተፋጠነ ሁኔታ መታየት ያለባቸው ኢንቨስትመንትን ለማሳለጥ አጠቃላይ ኢኮኖሚውን ለማረጋጋት የሕግ ማስከበሩን ገቢ ለመሰብሰብ እንዲያስችል የሕግ ማስከበር የሕግ ተገዥነትን ለማሳደግ ሕግ አክባሪ ህብረተሰቡ የንግድ ማህበረሰቡ ሕግ አክባሪ እንዲሆን ለማድረግ እንደዚሁም ጉዳዮች በተፋጠነ ሁኔታ መታየት ስላለባቸው ልዩ ችሎት ማቋቋም አስፈልጓል ማለት ነው።
ከወጪ እና ገቢ እቃዎች ንግድና ቁጥጥር ጋር በተያያዘ የሚቀርቡ ከፍተኛ የህዝብ ጥቅም ያላቸው ጉዳዮች ናቸው። እነዚህ ጉዳዮች ደግሞ ምንም እንኳን ሌሎችንም ነጋዴ ያልሆኑ ማህበረሰቦችንም የሚመለከቱ ቢሆኑም በብዛት ነጋዴዎችን የሚመለከቱ ከፍተኛ ጥቅም ያላቸው ልዩ ትኩረትንና ልዩ ክብደትን የሚፈልጉ ጉዳዮች በመሆናቸው ለእነዚህ ጉዳዮች ተገቢውን ትኩረት እና ክብደት ሰጥቶ ቀልጣፋ፣ አፋጣኝ ፍትህ ለመስጠት የሚያስችል አሰራር በመሆኑ በእነዚህ ችሎቶች ደግሞ ወሰብሰብ ያሉ ልዩ እውቀትን የሚፈልጉ technical የሆኑ ከዳኞችና ከአቃቤ ሕጎች እንዲሁም ከጠበቆች ባሻገር የኦዲት ባለሙያዎችን፣ የሂሳብ ባለሙያዎችን የሚጠይቁ ትንሽ ውስብስብነት ያላቸው ጉዳዮች በመሆናቸው ከባህሪያቸው ካላቸው የሕዝብ እና የመንግስት ጥቅም ክብደት አንጻር የለዩ ችሎቶችን ማደራጀት አስፈላጊ በመሆኑና ለጉዳዩ ክብደት ሰጥቶ ትኩረት ሰጥቶ ተገቢውን ክትትል አድርጎ ለመስራት የሚያስችል በመሆኑ እነዚህ ችሎቶች ሊደራጁ ችለዋል ማለት ነው።
በገቢዎችና ጉምሩክ ጉዳዮች ችሎት ላይ ገቢን በመደበቅ የሚፈጸሙ የታክስ ስወራ፣ ንብረት ማሸሽ፣ በኦዲት ወቅት ልዩ ሙያዊ ምርመራ ስልትን በመጠቀም የሚፈጸሙ የታክስ ማጭበርበር ሂደቶችን በተደጋጋሚ በችሎቱ ላይ ሲቀርቡ ይስተዋላል።
ከቅርብ ጊዜ ወዲህ ያሉ እየተበራከቱ የመጡ ችግሮች ከዚህ ከሐሰተኛ ደረሰኝ ስርጭት ጋር የተያያዙ ናቸው። በዚህ ደረጃ ተከሳሾቹ ወይም ደግሞ ተጠርጣሪ የሚሆኑት ሰዎች በዋናነት ድርጊቱን አስበው ተዘጋጅተውበት የሚፈጽሟቸው ወንጀሎች በመሆናቸው አድራሻቸውን የሚደብቁ፣ የሽያጭ መመዝገቢያ መሳሪያም ከንግድ አድራሻቸው ሰውረው ደረሰኝ የሚያሰራጩ በመሆናቸው እነዚህን ተከሳሾችና ምስክሮችን በማቅረብ ሂደት ተቀናጅቶ በመስራት ጋር የተያያዙ ውስንነቶች እየተስተዋሉ የመጡበት ሁኔታ አለ።
የገቢዎችና ጉምሩክ ችሎቶችን በተመለከተ ብዙ ሰዎች የሚካተቱባቸው ክርክሮችና ክሶች ነው የሚቀርቡት። በዚህ ጊዜ ተከሳሾችና ምስክሮችን በማቅረቡ ሂደት ቶሎ መጥሪያ ያለማድረስ ሁኔታዎች ይታያሉ። ተደጋጋሚ ቀጠሮ የመጠየቅ፣ ሌላ ተጨማሪ ጊዜ ይሰጠን የሚል እና በዚህም ደግሞ ጉዳዮች እንዲጓተቱና ከሚጠበቀው ጊዜ በላይ እንዲወስዱ የሚያደርጉ ሁኔታዎች አሉ። መጥሪያ ደርሶ ከቀረቡ በኋላና ተከሳሾችም ሆነ ባለጉዳዮች ከቀረቡ በኋላም ደግሞ የተለያየ ምክንያቶችን በመፍጠር ጉዳዮችን የሚያጓትቱ ሁኔታዎች ይታያሉ። ከዚህ በተጨማሪ በችሎቱ የሚቀርቡ የታክስና የጉምሩክ ሕጎች ናቸው። በአብዛኛው አንዳንድ ጉዳዮች ላይ ሰው እንደ ወንጀል ያለመቁጠር ሁኔታዎች ይታያሉ። ለምሳሌ ያለደረሰኝ ግብይት ማከናወን አንድ የታክስ ወንጀል ነው። ነገር ግን ያለደረሰኝ ግብይት ማከናወንን እንደ ወንጀል ያለመቁጠር፣ በእስራት even እንደሚያስቀጣ ያለማገናዘብና ከቀረቡ በኋላም በገንዘብ መቀጣት አይነት የሚያስቀጣ አይነት ስሜት አድርጎ የመውሰድ ሁኔታዎች አሉ። እነዚህም እንደ አንድ ሰው ወንጀል መሆኑን ሳያምን የሚቀጣ ከሆነ የመታረም እድሉ ዝቅተኛ እየሆነ ነው የሚመጣው ማለት ነው። በሌላ በኩል ደግሞ ለምሳሌ የኢትዮጵያ ብርና የውጭ ምንዛሬን ዶላርን ጨምሮ ወደ አገር ይዞ መግባትና ማስወጣት እንዲሁም ይዞ መገኘት ወንጀሎች ናቸው። እነዚህን ወንጀል ፈጽመዋል ተብሎ ተከሰው የሚመጡ ሰዎች ሲጠየቁ ወይም ደግሞ በክርክር ሂደት የሚያሳዩቸው ነገሮች በሙሉ ወንጀል መሆኑን አናቅም የሚል የግንዛቤ ክፍተቶች ሌሎች ችግሮች ናቸው ማለት ነው። ሌላ በእነዚህ ችሎቶች የሚከሰሱ ሰዎች ባህሪና የስራ ሁኔታም አንጻር አንዳንዴ ከፍትህ የመሸሽ ወይም ደግሞ በሕግ ከመተማመን ይልቅ ሌሎች መንገዶችን የመጠቀምና የመፈለግ አዝማሚያዎች ይታያሉ። እነዚህ በችግር ሊጠቀሱ የሚችሉ ጉዳዮች ናቸው ማለት ነው።
የተከሳሽና የምስክር አቀራረብ አንደኛው challenge ነው፣ አንደኛው ችግር ነው። ተከሳሽና ምስክር ፖሊስ ምርመራ አጣርቶ አቃቤ ሕግ ጋር መዝገቡን ከላከ በኋላ በአቃቤ ሕግ በኩል ደግሞ ጉዳዩ ያስከሳል አያስከስም፣ በምን ጉዳይ ነው የሚያስከስሰው ተብሎ ከተለየ በኋላ ወደ ፍርድ ቤት ያ ክስ ከቀረበ በኋላ ተከሳሾች ወይም ደግሞ ተጠርጣሪዎች በተከሰሱበት በተጠረጠሩበት ወንጀል ፍርድ ቤት ቀርበው ፍትህ ማግኘት አለባቸው። በዚህ ሂደት ውስጥ በአብዛኛው በችሎቱ ላይ የሚቀርበው ችግር ተከሳሾች አለመቅረብ ችግር፣ ተከሳሾች ከቀረቡ በኋላ የአቃቤ ሕግ ምስክሮችም እንዲሁም የተጠርጣሪዎችም የመከላከያ ምስክሮችም እነዚህ የመቅረት፣ በተደጋጋሚ ቀጠሮ የመስጠት፣ በዚህ ምክንያት ደግሞ ያው ፍትህ ቀልጣፋ ፍትህ ለመስጠት የመዘግየት ባህሪ የሚያሳዩት በእነዚህ አይነት ምክንያቶች ናቸው። ስለዚህ ልክ እንደ ሌሎቹ የወንጀል ችሎቶች ሁሉ በዚህም በገቢዎችና ጉምሩክ ችሎቶች እነኛ አይነት ችግሮች በአብዛኛው በጉልህ የሚታዩ ችግሮች ናቸው።
በፖሊስ እና በህብረተሰቡ ትብብር ለመያዝ ወደ ፍርድ ቤት ለማቅረብ ውስንነቶች የሚያጋጥሙበት ሁኔታ አለ። ምስክሮችን በተደጋጋሚ በማቅረብ ሂደት በተለይ አሁን ከሀገራዊ የጸጥታ ሁኔታ ጋር ተያይዞ የክፍለ ሀገር ምስክሮች በሚሆኑበት ጊዜ እንደዚሁም ተከሳሾችን በተለያየ ቦታ ላይ የሚደበቁበት ሁኔታ በመኖሩ በቅንጅት በመስራት ረገድ ወደ ሕግ በማቅረብ ላይ የተወሰኑ ክፍተቶች የተስተዋሉ ነው። ነገር ግን አሁን በቅንጅት ከአቃቢ ሕግ ጋር ከፌዴራል ፖሊስ ጋር በጋራ በመስራት እንደዚሁም ከገቢዎችና ጉምሩክ ጋር ተባብሮ በመስራት ረገድ አሁን እየተለወጠ እየተሻሻለ ያለበት ሁኔታ አለ።
የታክስ ስወራ ወንጀል ክስ በተለያዩ የመንግስት ተቋማት ጥምረት የተደራጀውን የምርመራ መዝገብ መሰረት በማድረግ በፌዴራሉ ጠቅላይ አቃቢ ሕግ ይቀርባል። የምርመራ ሂደቱ ሶስት መንግስታዊ ተቋማትን ያሳትፋል። ይህንንም በማድረግ ረገድ የተገልጋዩ ሚና ከፍተኛ ነው።
በብዛት እየመጡ ያሉት ጉዳዮች ከደረሰኝ አለመስጠት ግብይት አንጻር የሚነሱ ነገሮች ናቸው። በአብዛኛው ብዙ መዝገቦች ፍርድ ቤት የሚቀርቡለትን ማስረጃ መርምሮ መጨረሻ ላይ ውሳኔ ይሰጣል። ጥፋተኞች ይቀጣሉ። ነገር ግን የመዝገቡ frequency ው መደራረቡ ወይም መብዛቱ አሁንም እንደቀጠለ ነው። ስለዚህ ምናልባት የንግዱ ማህበረሰብ specially ሕጉ የጣለበትን ግዴታ በአግባቡ ቢወጣ እሱም ከቅጣት ይድናል። መንግስትና ሕዝብም የሚያገኙት ጥቅምን በአግባቡ አግኝተው ዞሮ ዞሮ የንግዱ ማህበረሰብም ሌሎችም የሚሰሩት ለሀገር እድገት እስከሆነ ድረስ ሕግ ያስቀመጠውን ነገር ግዴታ ሁሉም አካል ቢወጣ በጣም ጠቃሚ ነው ብዬ አስባለሁ። በሌላም በኩል አቃቤ ሕግ ጋርና ፖሊስ ጋርም ስንሄድ ሰዎች ተጠርጥረው ክስ ቀርቦባቸው ሲቀርቡ ወይም ደግሞ መዝገቡ ወደ ችሎት ሲቀርብ በአግባቡ ምስክሮች የሚቀርቡበትን ትክክለኛ አድራሻ መያዝ፣ ተከሳሾች የት ነው የሚገኙት፣ መጀመሪያ ላይ ክሳቸውን ሲያስመዘግቡ የሚያስመዘግቡት አድራሻቸው ትክክለኛ መሆኑን የሚያረጋግጡበት መንገድ ቢኖር፣ የምስክሮችን ትክክለኛ አድራሻ፣ ከዛ በኋላም ምስክሮች ያሉበትን ተገቢውን ሁኔታ መታወቂያቸውን በማየት ሊሆን ይችላል፣ ሌሎች መረጃዎችን በመያዝ ሊሆን ይችላል። ስለዚህ እነኚህ ሰዎች ወደ ችሎት እየቀረቡ የምስክርነት ቃላቸውን ቢሰጡ ፍትህን ለማፋጠን ፍርድ ቤትም የሚያደርገውን ድካም እነሱም አስተዋጽኦ ሊሆኑ ይችላሉ ብዬ አስባለሁ።
ጉምሩክ ወይም የታክስና የጉምሩክ ጉዳዮች በተለያየ አካላት የሚተገበሩ ናቸው። ታክስን በመሰብሰብ የጉምሩክ ገቢን ቀረጥና ታክስ እንትን በማለት ታክስን በመሰብሰብ ገቢዎች ሚኒስቴር አለ። የጉምሩክን ሕግ ደግሞ በማስከበር ጉምሩክ ኮሚሽን አለ። ወደ ወንጀል ሲመጣ ደግሞ ፌዴራል ፖሊስ ታክስና ጉምሩክ ወንጀል ምርመራ ዳይሬክቶሬት የሚባል አለ። በአቃቤ ሕግ ደረጃ የኢኮኖሚ ወንጀሎች ጉዳዮች ክትትል ዳይሬክቶሬት አለ። ስለዚህ እነዚህ አካላት ከመጀመሪያው ጀምሮ በጋራ ወንጀል በተፈጸመበት ጊዜ ብቻ ሳይሆን ወንጀል ከመፈጸሙ በፊት የሕግ ማስከበሩን ስራ ህብረተሰቡን ንቃት ሕጉ እንዲጨምር በማድረግ በጋራ በማስተባበር የንግድ ማህበረሰቡ ከአጭበርባሪዎች እንዲጠበቅ፣ ኮንትሮባንዲስቶችን ወደ ሕግ ለማቅረብ እንዲቻል፣ እንደዚሁም ሀሰተኛ ደረሰኝ የሚያሰራጩ ግለሰቦችንም ተባብሮ ወደ ሕግ ማቅረብ እንዲቻል በጋራ መስራት ይጠበቅባቸዋል። እነዚህ አካላት አሁን የተጀመሩ በጋራ እንዲሰሩ የጋራ MOU ተፈርሞ በጋራ እየተሰራ ያለበት ሁኔታ አለ። በየወሩ ግንኙነት ይደረጋል። በአካል እንደዚሁም ውይይት እየተደረገባቸው ከፍተኛ አመራሩ አቅጣጫ እየሰጠ ባለሙያውም ያን እየተገበረ ያለበት ሁኔታ አለ።
መንግስት ለማህበረሰቡ መሰረተ ልማቶችና የተለያዩ አገልግሎቶች ለማቅረብ አስተማማኝ የገቢ ምንጭ ሊኖረው ይገባል። የገቢዎችና ጉምሩክ ጉዳዮች ወንጀል በሀገር ኢኮኖሚ ላይ ከፍተኛ ጫናን ያሳድራል። ኢኮኖሚውን ማነቃቃት ማሳደግ ደግሞ የሁሉም ድርሻ ነው።
እየተበራከተ የመጣው ከዋጋ በታች ደረሰኝ መቁረጥ፣ under invoice በማድረግ እየተበራከተ ያለ ሁኔታ ስላለ ይህንን ህብረተሰቡ አውቆ ክፍያ ለፈጸመበት እቃ ትክክለኛ ደረሰኝ እንዲሰጠው ደረሰኙን በማየት፣ ከዋጋ በታች ደረሰኝ የሚቆርጡትን ደግሞ ለህግ አስከባሪ በማጋለጥ ትብብር ሊያደርግ ይገባል እላለሁ። ከዚህ በተጨማሪም ሀሰተኛ ደረሰኝ በማሰራጨት በተለይ የንግድ ፈቃድ አውጥተው ከአድራሻቸው የተሰወሩ እና ደረሰኝ የሚያሰራጩ፣ ደረሰኝ ብቻ የሚሸጡ፣ እቃ ሳይሸጡ ደረሰኝ ብቻ የሚሰጡ ህገወጥ ተግባር ላይ የተሰማሩትን በማጋለጥ በመጠቆም ኢኮኖሚውን ለማነቃቃትና ገቢን በማሳደግ ሀገራችንን ማልማት ይጠበቅብናል።
የመንግስትን ገቢና ታክስ መክፈል የዜግነት ግዴታና የኩራት ምንጭ ነው። ይሄንን ግዴታ በመወጣት ከወንጀል መቆጠብ፣ ኩሩ ዜጋ መሆንና ግዴታን መወጣት ያስፈልጋል። ይሄ ሳይሆን ቀርቶ ደግሞ በአንድም ይሁን በሌላ ሰው እንግዲህ ተከሶ ወደ ፍርድ ቤት ይመጣል። ከቀረቡ በኋላ በሕግ እና በስርዓት ተማምኖ ፍርድ ቤት ላይ አመኔታን ጥሎ ተገቢውን ክርክር በማቅረብ ጉዳዩን መከታተል አስፈላጊ ነው የሚሆነው እንደ ባለ ጉዳይ ማለት ነው። በተጨማሪም ደግሞ አንዳንዴ አሁን በሌላም የህይወት አካል እንዳለው ሁሉ በተለይ በእነዚህ ችሎቶች አካባቢ ያው ብዙም የሚባሉ ነገሮች ስላሉ እንደዚህ እናስደርግላቸዋለን የሚሉ የሚያታልሉ የሚያጭበረብሩ ሰዎች ይኖራሉ። በከሌ ስም እንዲህ ይሆናል የሚባሉ ነገሮች አሉ። ከነዚህ እንግዲህ መቆጠብ አስፈላጊ ነው እንደ ተገልጋይ ማለት ነው። ይሄ ትልቅ ለፍርድ ቤቱም ሆነ ለፍትህ ስርዓቱ የራሱ ችግር ስለሚኖረው ከእንደዚህ አይነት ሁኔታዎች መቆጠብ፣ በፌዴራል መጀመሪያ ደረጃ ፍርድ ቤት በሚሰጥ ውሳኔ ቅር እንኳ ቢሰኙ ይግባኝ ብለው የሚያስተካክሉባቸው መንገዶች ስላሉ እነሱን መጠቀም ያስፈልጋል።